ላይመጣ ይችላል ማለት ነው።
ደረጃውን የማውጣት አካል እንግዲህ በኢትዮጵያ ተጨባጭ ሁኔታ የኢትዮጵያ ደረጃዎች ኢንስቲትዩት አለ። ግን ከዛ ባለፈ እነዚህ ስራዎች ሲሰሩ ባለሙያዎችን በማሳተፍ ረገድ አሳታፊነቱ እንዴት ይገለጻል? ምክንያቱም በእውቀት ላይ የተመሰረቱ ነገሮች ላይ መሰረት አድርጎ ካልተሰራ
በእውቀት የሚለውን ያዝልኝ።
ድምር ውጤቱ ክፍተት ስለሚሆን ባለሙያዎችን ከማሳተፍ አንጻር ያለው ሂደት እንዴት ይገለጻል?
ልክ ነው። ለምሳሌ እኔ አዲስ አበባ ዩኒቨርሲቲ ያለሁበት የምግብና የምግብ ሳይንስ ማዕከል በምግብ ደረጃ ዝግጅቶች የቴክኒክ ኮሚቴ አባል ነን። በሳይንስ አዲስ አበባ ዩኒቨርሲቲ ባለሙያዎችን በማሳተፍ ቋሚ የኮሚቴ አባል ነን። ምግብ ደረጃዎች በሚሳተፉ ጊዜ ደረጃዎቹ ላይ ተሳትፈን እንሰራለን። ስለዚህ የዚህ የኢትዮጵያ ደረጃዎች ኢንስቲትዩት የሚሰራበት አሰራር ምንድን ነው? ያው ደረጃ ሲባል ስምምነት ይፈልጋል። በበጎ ፈቃድ የሚሰራ ስለሆነ ከተለያዩ አካላቶች ሙያ ያላቸውና stake አላቸው ወይም ድርሻ አላቸው የሚባሉትን አካሎች ሰብስቦ ነው ደረጃ የሚያዘጋጀው። በዚህ በደረጃ ዝግጅት የአቅም ችግርነት ይኖራል። በሳይንሱም limitations ወይም የአቅም ችግር ይኖርብናል። ስለዚህ ደረጃዎች ስናዘጋጅ የምናዘጋጅበት መንገድ አንዳንዱን በ adoption ማለት ከሌላው ዓለም በማምጣት የተወሰኑ ነገሮችን በመረዳት የምንሰራቸው ስራዎች አሉ። አንዳንዶቹ ግን የኢትዮጵያ እንጀራ ወይ ጠላ ብትለኝ ደግሞ ዓለም አቀፍ ደረጃ ላይ አታገኘውም መስፈርቱን። ስለዚህ በራስ ተመራምረ ምንድን ነው መስፈርቱ ብለህ ደግሞ ማዘጋጀት ያስፈልጋል። ስለዚህ አንዳንዴ ስንመጣ መስፈርት ራሱ ማግኘት የሚከብደን ወቅት አለ። የሳይንሱ limitations ወይም የአቅም limitation በሚኖር ጊዜ ለዚህ ዕቃ ምን ደረጃ እናውጣለት ተብሎ ራሱ ችግር ውስጥ እንገባለን። ስለዚህ ከዓለም አቀፍ እንደ ISO፣ Codex ምናምን ከመሰሉት ትምህርት በመውሰድ ኢትዮጵያ የነዚህ አባላት አገር አባላት ስለነበረ ስለሆነች ከእሱ እውቀት በማግኘት ለመስራት እንሞክራለን። ስለዚህ ደረጃው በሚዘጋጅበት ወቅት ይሄንን የአቅም ችግር ካለ ደረጃው በዛው ልክ ይበላሻል ማለት ነው። ስለዚህ አገራችን ውስጥ እንግዲህ እስካሁን ከወጡት ደረጃዎች 40% ብቻ ነው እየተፈጸመ ያለው፣ ተግባራዊ እየተደረገ ያለው። እና አሁን ኢንስቲትዩቱ የተሰጠው mandate ይሄን ደረጃዎች እያተመ ከመቀጠል ለማይፈጸሙት ለምንድን ነው ብሎ ምርምር እንዲያካሂድ ነው መንግስት ወደ ኢንስቲትዩት የቀየረው አይደለም። Ground ላይ ወርደ፣ አዎ፣ ክፍተቶች ኢንዱስትሪው ጋር ወርደ እንደዚህ የሚባል ደረጃ ሰጥቼ ነበረ፣ ለምንድን ነው አልፈጸም ያለህ? ምንድን ነው የቸገረህ? አንዳንዴ እንደውም የተለጠጡ ደረጃዎች እናወጣለን፣ ከአቅም በላይ የሆኑ ደረጃዎች የምናወጣበት አለና የኢንስቲትዩት ስራ መሆን ያለበት አሁን በምርምርና በጥናት ዩኒቨርሲቲዎችን ምርምር አካላትን በማሳተፍ እነዚህ ደረጃዎች ተሻሽለው የሚፈጸሙበትን ነገር ማድረግ ያስፈልጋል ማለት ነው። ያው በደረጃ council ም አለ በሚኒስቴር ተሰባስበው። ይሄ የደረጃ ዝግጅት ግን ከተጽዕኖም በዛው ልክ የጸዳ አይደለም። እንደምታውቀው አምራቹ ወይም ነጋዴው ምርቱ መሸጥ ስለሚፈልግ ደረጃ በማውጣት ላይ ይሳተፋል፣ እንደ ባለሙያ ይሳተፋል። አንዳንዴ ግን በዚህ ሁኔታ ውስጥ የማየው ለማስተያየት መስጠት ብለው conflict of interest ይፈጠራል።
ራሱ
ራሱ ተጠቃሚ፣ ራሱ አውጡልኝ፣ ራሱ ተሳታፊ የሚሆንበት አሰራር ሂደት አስተያየት ሰጪ መሆን ይችላሉ። አንዳንዴ ግን ስብሰባዎቻችንን በመሀል ገብተው ወደ ራሱ interest ወይም ፍላጎት የሚጎትት ባለሀብት ታገኛለህ። ስለዚህ አገራችን አንድ መላቀቅ ያለባት፣ ይሄ ደግሞ የመጣው ምንድን ነው? ለደረጃ ዝግጅት የሚሆን ሀብት በበቂ ሁኔታ allocate ስለማይደረግ ደረጃው ዝግጅት ለማሰባሰብ ባለሙያዎቹን ሰብስቦ ለማነጋገር አይደለም ለሚመጡ cost ኦች ወደ ሳይሆን በግድ በዚህ ባለሀብት ላይ ትወድቃለህ። በዚህ ጊዜ ግን ያ ደረጃ ከእንደዚህ አይነት ተጽዕኖ ያስ በየትም ዓለም የግል ድርጅቶች ይረዳሉ ደረጃ ዝግጅት። ግን እኔ እያልኩ ያለሁት ገብተው በውሳኔውና ባለሙያዎች በሚሉት አስተያየት ላይ የሚያመጡት ተጽዕኖ ግን ካለ የምናወጣቸው ደረጃዎች በጣም አስቸጋሪ ይሆናሉ በማለት ነው።
እንግዲህ በዋነኝነት ደረጃው እሱ ሊሰማራበት ለፈለገው የስራ ዘርፍ ደረጃ እንዲወጣለት መጠየቅ አንድ ጉዳይ ነው፣ ያንንም ደግሞ በፋይናንስ ድጋፍ መስጠት ምክንያቱም ነገ ከሚሰራው ስራ ከሚያገኘው ትርፍ መልሶ የሚያገኘው ስለሆነ መብቱ ነው።
መብቱ ነው። መብቱ ነው።
ግን እንዳሉት በቀጥታ ደረጃ ማውጣት ውስጥ ገብቶ ሀሳብ ሰጪ ከሆነ አስቸጋሪ የሚሆን።
ስለዚህ ለዚህም እንግዲህ የጋዜጠኛ ስራ ብዬ የምለው እንደዚህ አይነት ነገሮችን investigate አድርጎ challenge ማድረግ ያስፈልጋል። በባለሙያ አስተያየት ብንሰጥም የምንሄድበት ርቀት የተወሰነ ስለሆኑ ምን ያህሎቹ ከእንደዚህ አይነት እንትን የጸዱ ናቸው፣ የምናወጣቸው ደረጃዎች በዚህ አይነት ተጽዕኖ ውስጥ የወደቁ አይደሉም ወይ ብሎ መፈተሽ ህብረተሰቡንም ከመጠበቅ አንጻር ስለሆነ ይህንን mandate አሁን እንግዲህ እንደምታየው የደረጃ ዝግጅት ለኢንስቲትዩቱ ብቻ ሳይሆን ለእያንዳንዱ ተቆጣጣሪ አካላትም መብት ተሰጥቷል በአዲሱ ህግ። ትክክል ነው አይደለም የሚለው የራሱ ጭቅጭቅ አለው። በአገራዊ በብሔራዊ ደረጃ ያሉትን የኢትዮጵያ ደረጃዎች ኢንስቲትዩት እንዲያወጣ mandate ተሰጥቶታል። ግን በዛው ደግሞ በንግድ ውስጥ ወይ ባለህ የቁጥጥር ስራ ውስጥ ቀደም ብለህ ልትሰራቸው ወይም ለስራ ሊያስችሉ የሚችሉትን ደረጃዎች ደግሞ እያንዳንዱ መስሪያ ቤት እንዲያዘጋጅ ፍቃድ ተሰጥቶታል። እሱ ሲሆን ግን የጸዳ ነው ወይ፣ በቀናነት ነው ወይ፣ ተንኮል የለውም ወይ፣ conflict of interest የለውም የሚለውን ግን ማየት ይፈልጋል። እና አሁን በሀገራችን ይሄ መብት በህግ መውጣቱ አንዱ የከፈተው ክፍተት ይሄ ነው ብዬ ነው የማስበው። እና የደረጃ ዝግጅቱ በዚህ መልኩ ነው አገራችን ውስጥ የሚሰራው። ባለሙያዎችን ለማሳተፍ ይሞከራል። አቅም መገንባት ያስፈልጋል። እና አንዳንዴ ይሄ copy paste ከማድረግ ዝም ብሎ ቁጭ ብለህ ይሄ ይሁን ይሄ ይሁን እንዳንባባል ማስተካከል ያስፈልጋል። ምሳሌ ለመስጠት በአፍላቶክሲን በወተት ላይ አገራችን ውስጥ በተገኘ ጊዜ የተጠቀምነው ደረጃ የአውሮፓ ነበር 0.05። በኋላ ብዙ የወተት እንትኖች ወደቁ።
በዛ
አዎ፣ መስፈርቱ በጣም አልቻሉም። አውሮፓ ማለት በጣም ከባድ ነው። የእድገት ደረጃው በጣም ይለያያል። ስለዚህ ብዙ ፋብሪካዎችና የወተት ፋብሪካዎች ከጨዋታ ውጭ ወጡ። በኋላ ደረጃዎች አየና አይ ወደ 0.5 እናምጣው አለ በአሜሪካው። ግን ይሄም ቢሆን ሳይንሳዊ ነው የሚለውን እኔ የራሴን ጥያቄ ጠይቃለሁ። ለምን አንድ አናረገውም ሁለት አናረገውም ብለህ ራስን መጠየቅ ያስፈልጋል። ይሄ ደግሞ ወደ ምን ይፈልጋል? ምን ያህል ወተት ጠጥተን ምን ያህል እየተጋለጥን ነው፣ ጉዳት እየደረስንብን ነው ብለው አገራቶች ይሄንን ውሳኔ መወሰን ይችላሉ። ጉዳቱንና ጥቅሙን በመለካት እንደ ሀገር ነው የምትሆነውና ይሄንንም ስራ ወደ ደረጃዎች ኢንስቲትዩት አንዱ ማድረግ ያለበት የ risk assessment ስራ እንዲሰራ በየጊዜው እንወተውታለን። እንግዲህ
መልካም፣ እንግዲህ በጣም የሚገርሙ ሀሳቦች ነው እየተነሱ ያሉት። እንግዲህ የእኛም ትልቅ ኃላፊነት ነው በዚሁ አጋጣሚ እየሰጡን ያሉት። እኛም እየሰራን ያለበት ጥራትን ትኩረት አድርገን እንደ መስራታችን በዚህ ዙሪያ የተለያዩ ባለሙያዎችን እየጋበዝን ተቋማቱም አሰራሮቻቸውን እየፈተሽን ህብረተሰቡ እንዲያውቀው ለማድረግ ጥረት እያደረግን ያለ ነው። ተጨማሪ ግብዓት የሚሆን ነገር ሰጥተውናል።